ሰላም ሰላም ውድ ተመልካቾቼ፣ ሰላማችሁ ይብዛልኝ በያላችሁበት። እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ። እሱ ምንድነው? ሾርባ፣ ቆንጅዬ ሾርባ አሰራር ላሳያችሁ ነው። መጀመሪያ አንድ ሽንኩርት ያስፈልገናል። አንድ ሽንኩርት ያስፈልገናል። እሱም ደቀቅ አድርገን እንከትፋለን። ከዛ ትንጥዬ ዘይት እናደርጋለን ማለት ነው። ልክ እንደዚህ አድርጋችሁ ከዛ የሚያስፈልገን ደግሞ አንድ ፍርኖ ዱቄት ያስፈልገናል ማለት ነው። ፍርኖ ዱቄት 2 ማንኪያ አድርጋችሁ ልክ እንደዚህ አድርጋችሁ በጣም ነው የሚጣፍጠው። Like፣ subscribe፣ share እያደረጋችሁ ቪዲዮውን ተከታተሉ። ቀጣይ ደግሞ የሚያስፈልገን እንደዚህ ካደረግን በኋላ አንድ ግማሽ chicken ያስፈልገናል። እንቀቅለዋለን ማለት ነው። በሱ መረቅ ሾርባውን እንሰራለን ማለት ነው። እንደምታዩት እንግዲህ ዱቄት አድርጌበታለሁ። አንድ ሽንኩርትና ዘይት አድርጌበታለሁ እንደምታዩት። ከዛ ምንድነው እየጨመርኩ ያለሁት? የዶሮ መረቅ ማለት ነው። ግማሽ ሽንኩርት ማነው ግማሽ ዶሮ ያስፈልገናል። እሱን አጥባችሁ መቀቀል፣ ከዛ በሱ መረቅ ሾርባውን መስራት ነው። እንደዚህ አድርጋችሁ እንዳይጓጉልባችሁ እንደዚህ በደንብ ማማሰል አለባችሁ። ያው እንግዲህ እንደ ሙያ ይለያያል፣ ግን የተለየ ሾርባ ባይሆንም ቆንጆ ሾርባ ነው። ምን ጊዜም የምጠቀመው ነው ለረመዳን ማለት ነው። በጣም ይወዱታል እና እንደዚህ አድርጌ እያማሰልኩኝ በመረቁ ማለት ነው። ያለ መረቁ ግን ደስ አይልም። ምክንያቱም ያው chicken ስለሚገባበት chicken ኑን እንደዚህ ቀቅላችሁ መረቁን መጠቀም ትችላላችሁ ማለት ነው። ልክ እንደዚህ አድርጋችሁ ታበስሉትና ከዛ እንደዚህ አድርጌ ጨምረዋለሁ ማለት ነው። እንደዚህ አድርጌ ጨምረዋለሁ። ይሄ እንግዲህ ግማሽ chicken ነው። ዝም ብላችሁ ትንሽ ሰንሰን ሰንሰን አድርጋችሁ ከዛ በኋላ እስከ አጥንቱ ድረስ መጨመር ነው። ሌላ ነገር የለውም። እንደገና ሲቀጥል ደግሞ የሚያስፈልገን አንድ ምንድነው ድንች፣ አንድ جزر ካሮት ማለቴ ነው። አንድ ደግሞ ኮሳ ያስፈልገናል ማለት ነው። ድቅቅ አድርጋችሁ እንደዚህ አድርጋችሁ ትከትፋላችሁ። ጀዘሩን ደግሞ እንደዚህ ትፈቀፍቁታላችሁ ማለት ነው። ከዛ እንደዚህ ጋር እንደምታዩት አብሬ mix አድርጌ እያደባለኩት ነው ማለት ነው። ከዛ እንደዚህ ካደረግኩ በኋላ መረቁን እንትን እልበታለሁ ማለት ነው። መረቁን እጨምረዋለሁ ማለት ነው። ምክንያቱም የቀደም የቀቀልንበትን ዶሮውን መረቁን እንጨምረዋለን። ከዛ የሚያስፈልገን ደግሞ ሸሬ ያስፈልገናል። አንድ ሸሬ ማለት ነው። ሸሬ powder ያስፈልገናል። እዚህ ጋር እንደምታዩት እንግዲህ መረቁ ነው፣ የዶሮ መረቅ ነው። ዶሮውን መረቁን እዚህ አብራችሁ mix አድርጋችሁ ለ20 ደቂቃ ወይም ለ15 ደቂቃ እንደዚህ አድርጋችሁ ትተውታላችሁ ማለት ነው። እንዲፈላ ቀስ እሳቱን ቀነስ አድርጋችሁ ማለት ነው። Like፣ subscribe፣ share እያደረጋችሁ ተከታተሉ ቪዲዮውን። ከዛ እንደዚህ ከከለስኩት በኋላ በራሱ መረቅ ለተወሰነ ለ15 ደቂቃ እተዋለሁ እንዲበስል ማለት ነው። አጥንቱም ሁሉንም እዛው ነው የማደርገው። እንደዚህ አድርጋችሁ ስሩት፣ ሞክሩት ማለት ነው። ሲቀጥል ደግሞ ውሃ ካነሰባችሁ፣ የመረቁ ካነሰባችሁ ውሃ ትንሽ መጨመር ትችላላችሁ። ያው እኔ እንግዲህ በርከት ያሉም ስለሆነ እንዳለ አራት ሰው ነው የሰራሁት። ከዛ እንደዚህ አድርጋችሁ ይህን ትጨምራላችሁ ማለት ነው። ሸሪውን ማለት ነው። እንደዚህ አድርጋችሁ ሸሪውን ትጨምራላችሁ። ከዛ መጨረሻ ላይ ትንሽዬ በቅድምስ ታደርጋላችሁ።
ከዛ እንደዚህ አድርጋችሁ ሰርታችሁ ትጨርሳላችሁ ማለት ነው። Like፣ subscribe፣ share ማድረጋችሁን እንዳትረሱ። Bye bye።